አሐዱ ሬዲዮ 94.3 አዲስ መንገድ የሬዲዮ ፕሮግራም ዋና አዘጋጅ ነኝ። ዳኒ፣ ጆን ማክስዌል አንድ የጻፈው መጽሐፍን እያስታወሰኝ ነበረ። ምንድን ነው የሚለው? ማንም ሰው ሲፈጠር ለአንድ ዓላማና ለአንድ ተልእኮ ነው። ይህንን ዓላማ የመፈጸምና ያለመፈጸም ጉዳይ የራሱ እጣ ፈንታ ነው ይላልና የተፈጠርክበት mission በጣም የሚገርም ነው። የጎደለ ነገር ለመሙላት ነው የመጣኸው። የራስህ ቀለም፣ የራስህ መንገድ ይዘሃል። ይሄ ሁሉ ደግሞ እንዲሆን እግዚአብሔር ራሱን የቻለ ከላይ የሰጠ ቅባት ወይም ጸጋ ነው ብዬ አስባለሁ። እግዚአብሔር በፍጹም እያንዳንዳችን ላይ ብናዳምጥ ብዙ ሸክሞች አሉብን፣ ብዙ ነገሮች አሉና እነዚህ ሸክሞችን ግን ማራገፍ ላይ ነው አሁን ትልቁ ክፍተት የሚፈጠረው። እና ራሳችን ባዳመጥን ቁጥር፣ ራሳችን በመፈለግ ውስጥ ስንሆን ያሰብንበት ደረጃ በጣም እንደርሳለን። አሸዋ እኔ በጣም ነው የሚገርመኝ። እኔ ለዚህ ድርጅት በጣም በሚገርም ሁኔታ በጎ ፈቃደኛ ሆኜ ለመስራት ነው የምፈልገው። ምክንያቱም የበርካታ የወጣቶች ድምፅ መሆን የሚችል፣ በጣም የጎደለ ነገር ለመሙላት የተነሳ፣ የበለጠ ደግሞ መንግስትም እጁን አስገብቶበት መደገፍ የሚገባው ይመስለኛል። ምክንያቱም መንግስት መስራት የሚገባውን ነው እናንተ እየሰራችሁ ያላችሁት። ስለዚህ የጎደለ ነገር ለመሙላት በምትነሳበት ሰዓት ላይ በርካታ ፈተናዎች፣ በርካታ አቀበቶች፣ በርካታ ውጣ ውረዶች ሊኖሩ ይችላሉ። ያንን ግን በእርግጠኝነት እግዚአብሔር በሰጠ ጥበብ፣ ከማንም በላይ ደግሞ የመግባባት ችሎታ፣ አቅም፣ ከተለያዩ የስራ ባልደረቦች ጋር ያለ ቅንጅት ታሳካዋለህ የሚል በጣም እርግጠኛ ነኝ። ምክንያቱም የት ተጀምሮ የት እንደሚያበቃ አስቀድሞ ስዕሉን ሰርተኸዋል። በዛ line መሰረት ነው የሚሄደውና በጣም አስገርሞኛል የተሰራው ስራ። እንግዲህ የበለጠ እግዚአብሔር ጨምሮበት ደግሞ ውጤት እንዲያመጣ እመኛለሁ። እኔ የአካል ጉዳተኞች ጉዳይ ጠበቃ ስለሆንኩኝ በጣም ብዙ 21 እና 22 ዓመት ሙሉ ተቀጥሬ መስራት ትቼ የአካል ጉዳተኞች ፕሮግራም እንድሰራ ምክንያት የሆነኝ የህዝቡ አስተሳሰብ፣ አመለካከት በጣም የወረደ ስለሆነ ነው እና professional ጋዜጠኛ ነኝ። Journalism መማሬም ጠቅሞኛል እና ምናልባት አሸዋ ስራ ለሁሉም ስትሉ አካል ጉዳተኞችን ምን ያህል ታሳቢ አድርጋችኋል? ምክንያቱም 20 እና 25 ሚሊዮን አካል ጉዳተኞች አሁን ደግሞ 40 እና 45 ሚሊዮን አካል ጉዳተኞች ይሆናሉ ተብሎ ይታሰባል። በተለይ እኔ ለመጎብኘት እድል አግኝቼ ነበረ። እጃቸው የተቆረጠ በዚህ ጦርነት እርስ በርሱ ላይ በጣም የሚያሳዝን ነው። ግን የሰው ልጅ የሚባለው ከአንገት በላይ ስለሆነ፣ የሰው ልጅ ዓለምን የሚለውጠው ከአንገት በላይ ያለው አስተሳሰብና አመለካከት ስለሆነ ይህንን ጎዶሎ እንዴት ለመሙላት አስባችኋል? ምክንያቱም ሁል ጊዜ እዚህ ሀገር ላይ ስራ ሲሰራ ለጉዳት አልባዎች የተፈጠረች ሀገር ነች እቺ ሀገር። በነገራችን ላይ ለአካል ጉዳተኛ የተፈጠረች ሀገር አይደለችም። በዚህ 21 ዓመት የስራ ልምድ ኢትዮጵያ ለአካል ጉዳተኛ የተፈጠረች ሀገር አይደለችም። ይህን አመናችሁም አላመናችሁም ያደረኩት ጥናት ነው። ስለዚህ አሸዋ አካል ጉዳተኞችን ደግሞ ታሳቢ ማድረግ አለበት ብዬ አምናለሁ። እርግጥ ቢሮ ላይ ያወራናቸው ነገሮች አሉ። አሸዋ የአዲስ መንገድ የክብር አጋርና partner ኣችን ነው። በጣም የሚያስደስት ነገር ነው። ማህበራዊ ኃላፊነትን በመወጣት ይሰራል። መስራት ደግሞ የሚችሉ አሉ። መስራት የሚችሉ አሉ። እነዚህን ትውልድ እነዚህን ደግሞ ዜጎችን በምን አይነት መንገድ ስራ ለሁሉም ልታስብሏቸው አስባችኋል? አካል ጉዳተኞች ደግሞ እኔ ብቻ ስለሆንኩኝ ያለሁት እዚህ ላይ መድረክ ላይ በርካታ አካል ጉዳተኞችም ተገኝተው ይህን የመሰለ ሴሚናር እንደው ቢያገኙ በጣም ደስ ይለኝ ነበረ። ምክንያቱም አካል ጉዳተኞች ያለ ጉዳት አልባው፣ ጉዳት አልባው ያለ አካል ጉዳተኞች ልማትም እድገትም ስኬትም ውጤትም የለም። ስለዚህ ሁለት እግር ያለውን ማህበረሰብ ብቻ ይዘን መጓዝ አንችልም። ቁጥሩ እየጨመረ ነው። ይህንን ደግሞ መሙላት ስንችል መንግስትም ያግዘናል። ሰራተኛ ማህበራዊ ጉዳይ ሚኒስቴር አለ፣ የአዲስ አበባ ሰራተኛ ማህበራዊ ቢሮ አለ፣ ኤምባሲዎች አሉ፣ organization ኖች አሉ። እነዛ ላይ ተጽዕኖ ማሳደር በጣም በእርግጠኝነት ስለምችልም ነው ይህንን ሀሳብ የምሰጠው። ብዙ ማብዛት አልፈልግም። እድሜና ጤና ሰጥቷችሁ ለቀጣይ ከእናንተ ጋር አብረን ለመስራት ቃል እገባለሁ። በጎ ፈቃደኛ ሆኜ ከአሸዋ ጋር በተለይ የሚዲያ complex ም ለማቋቋም ስለምታስቡ እዛ ላይ እጄ ረጅም ይሆናል ብዬ አስባለሁ። አመሰግናለሁ።
የምንቆመው ከአሸናፊዎች ጎን ነው፣ አብዛኛዎቻችን ማለት ነው። ሪባን ሲቆርጡ ነው ብዙ ጊዜ የምናጨበጭበው ማለት ነው። እና ከጎን ሆኖ መደገፍ ላይ ብዙም አይደለንም። ምናልባት እኔ እንደ ኢትዮጵያ አንድን መንደር ሊፈጥርልን የሚችል opportunity ነው ብዬ ነው የማስበው ማለት ነው። እግዚአብሔር ቢረዳን ማለት ነው። በጣም ብዙ ሰው ሊሳተፍበት የሚችል፣ ብዙ ሰው ህይወቱን ሊቀይርበት የሚችል እድል እንደሆነ ነው የሚሰማኝ። እኔ ምናልባት አንድ 15 ቀን or ብቻ 20 ቀን አካባቢ ሆነኛል ስለ አሸዋ ፌስቡክ ላይ መረጃ መውሰድ ከጀመርኩ፣ ግን ከዛ ጊዜ ጀምሮ daily ነው የምከታተለው ማለት ነው። ያለውን ነገር ማስፋት፣ ሁሉም ተጠቃሚ የሚሆኑበትን እድል ብንፈጥር የሚል ነገር አለን። ከልብ ነው የማመሰግነው። በጣም ደስ ብሎኛል ዛሬ ስለመጣሁ ስለተካፈልኩ ማለት ነው። እግዚአብሔር ይስጥልኝ።
አክሲዮኑ በሚሸጥበት ጊዜ ላይ ክፍለ ሀገር ላይ እኛ አሁን በቅርብ በዜና አንዳንድ ነገር ሰማን፣ ግን ካፒታሉ ትንሽ በዛ ይላል። በሁለት ጊዜ ክፍያ አድርጋችሁት ወጣቱም ምኑም ከዚህም ከዛም አድርጎ revise ብታደርጉት እና እንደዛ ቢደረግ በጣም ጥሩ ነው። ብዙ ሰው የመሳብ ማለት ነው። አሁን ለምሳሌ ናዝሬት አካባቢ ላይ ብዙዎቹ በአክሲዮን share ነው የሚንቀሳቀሱት እና ብዙ ቢዝነስ ያውቃሉ። ቢዝነስም አለ እዛ ቦታ ላይ። ከዛ ጋር እንደተጠቀሰው የስልጠና እንትን ቢሰጥ እዛ አዳማ ላይ በዚህም ብትመለከቱት ደስ ይለኛል። እኔ አመሰግናለሁ።
ከአካል ጉዳተኞች ጋር ተያይዞ የተነሳውን ጥያቄ እኔም ደግሞ በሚመለከተኝ መልኩ ከበጎ አድራጎት ድርጅቶች ጋር ለመስራት ምን አስባችኋል? እስከ ዛሬስ ምን አድርጋችሁ ነበረ? ወደፊትስ ምን አስባችኋል የሚለውን ነገር አብራችሁ።
አካል ጉዳተኞች ደስ የሚለው ኢንተርኔት የቱን ነው የምንሰራው? ትልቁ አእምሮ፣ በተለይ አእምሮ ያላቸው ከአንገት በላይ ነው። እነ ኒክ ቩይቺች የሚያውቃቸው ሰዎች የሚያውቃቸው አለ። እነ ኒክ እኔ በጣም inspire የሚያደርገኝ፣ በህይወቴ ብዙ ችግር ብዙ ፈተና በደረሰብኝ ሰዓት እሱ እጅና እግር እንኳ ሳይኖረው ይሄን ተአምር ሰርቷል። እኔ ደግሞ ማነኝ ብዬ ውስጤን በጣም የምጠይቀው ነው። እና ብዙ ኢትዮጵያዊ ኒክ ቩይቺች መፈጠር አለባቸው ብዬ አስባለሁ። በጣም ብዙ ማለት ነው። ስለዚህ ኢንተርኔቱ ግን ምርጥ ነው ብዬ አስባለሁ። ምርጥ መሳሪያ ነው ብዬ አስባለሁ። በተለይ አሁን መራመድ አይችሉም፣ ምንም ችግር የለው። ቤታቸው ሆኖ በስልካቸው በጣም ብዙ ቁም ነገር መስራት ይችላሉ። ምክንያቱም ምንም መንቀሳቀስ ስለማያስፈልግ ማለት የጭንቅላት ስራ ነው። የኢንተርኔት ስራ የጭንቅላት ስራ ነው። በ e-learning ኡ በነገራችን ላይ በጣም ብዙ እኔ የሆነ time ላይ በ e-learning ኡ ላይ በደንብ የሄድ ስለሆነ ሰጠራው research ላይ መስማት ለተሳናቸው ኦንላይን ማስተማር ይቻላል። ማየት ለተሳነውም ጭምር ማስተማር ይቻላል። ኦንላይን ላይ imagine ምን ያክል ቴክኖሎጂ የተራቀቀ እንደሆነ። መራመድ የማይችሉማ ምንም ቀላል ነው በጣም ማለት ነው። ስለዚህ አሸዋ በጣም በከፍተኛ ደረጃ በሚችለው መጠን በተለይ በሚፈጥራቸው የተለያዩ innovative በሆኑ ሴክተሮች ላይ አካል ጉዳተኞችን serve ለማድረግ በጣም ይሰራል የሚል እምነት አለ። በተለይ አሁን e-commerce ኡ ላይ እንኳ ብናይ ብዙ handmade የሚሰሩ፣ እኔ አንድ ብሩክ ተስፋ I think የሚባል የመስማት የተሳናቸው ትምህርት ቤት አለ ወደ አያት፣ የዛሬ 2 ዓመት ከምናምን አካባቢ ችግኝ የተከልንበት ስፍራ ነው እና በጣም ደስ የሚል ትምህርት ቤት ነው። History ውን ስትሰሙ ደግሞ ይበልጥ ጉዳቱን ሁሉም ነገር የሆነ feel የምታደርጉት ነገር አለ እዛ አካባቢ ላይ። እና ብዙ handmade product ኦች አሉ እዛ ትምህርት ቤት። ልጆቹ መስማት አይችሉም፣ ግን በጣም ብዙ like የእጅ የእደ ጥበብ ውጤቶች የምንላቸው በርካታ ይሰራሉ እና እነሱ ይሰራሉ፣ የሚሸጡበትን የገበያ እድል ደግሞ እኛ እንፈጥራለን። ስለዚህ እነሱ ሰርተው እንደ ለሙዚየም አይነት ነገር ነው እየተጠቀሙበት ያለው፣ ግን ለገቢ ምንጭ መሆን ይችላል። አሸዋ እሱ ነው የሚሰራው። እናንተ አምርቱ፣ እናንተ እጃችሁን እውቀታችሁን ለጥበብ ተጠቀሙበት። አሸዋ ደግሞ የግብይቱን ስራ ያግዛችኋል። አሁን ያለው ነው የማወራችሁ። አሁን ያለው ራሱ ምን ያክል አካል ጉዳተኞችን ማቀፍ የሚችል system እንደሆነ እንድንረዳው ያክል ነው። ወደፊት እየተመካከርን በሚዲያው ሴክተር ላይም አሁን በሁሉንም support የሚያደርግ ነገር ለመፍጠርም ስላለን፣ ተስፍሽም አቅራቢያችን ስለሆንክ ምናልባት አይታወቅም። More እኛ ቴክኖሎጂ አለን፣ የምንፈልገውን ሶፍትዌር ወይም system ስርዓት የመፍጠር የመዘርጋት አቅም አለን፣ እሱ አለን። ስለዚህ እሱን ካደረግን ደግሞ real የማህበረሰባችንን ችግር ላንፈታ አንችልም። 20 ሚሊዮን እንኳን አይደለም 40 ሚሊዮን፣ 20 ሚሊዮኑ በራሱ ቀላል አይደለም፣ በጣም ብዙ ቁጥር ነው። ስለዚህ እሱን ትተን ወዴት ማንሄድም ማለት ኢትዮጵያዊ company መሆኑ ጥቅሙ real የኢትዮጵያን ችግር መፍታቱ ብዬ ነው የማምነው። ለዛ ደግሞ በቅርበት መስራት የምንችላቸው ሰዎች መኖሩ የሚጠቁሙን ደግሞ በጣም ከምንም በላይ ዋናው ሀሳቡ ነው ብዬ ነው የማስበው። ሌላው ነገር ቀላል ነው እና እናመሰግናለን ለተነሳው ጥያቄ ተስፍሽ። ሌላው በጎ ስራዎች ላይ ከበጎ አድራጎት ተቋም መታችሁ የጠየቃችሁን በተቻለን መጠን ለመንቀሳቀስ እንሞክራለን። ምናልባት ብዙ ትልቅ የምንለው experience የለንም። ምናልባት ወደፊት ከምናስበው angle ም እንደው አላውቅም፣ ግን በተቻለ መጠን አቅማችን በፈቀደ ምናልባት ሀገር ቢጠራ ላይ ችግኝ ተከላ ቢባል ችግኝ ተክለን እናውቃለን። አሸዋም አሸዋ team ም ሆኖ ማለት ነው። ከዛ ባሻገር አሁን እንግዲህ ገና ከወገኔም እናንተ የምታውቁት ነው። በራሳችን በተለይ real የተጎዳውን ማህበረሰብ እንግዲህ ማድረስ የቻልንበት ሁኔታ ነው ያለው። ከ400 ህዝብ በላይ ነው by the way ገናን ከወገኔ ጋር መመገብ የቻለው። ይሄ ቀላል አይደለም። 400 ህዝብ ደስ ብሎት ገና ታውቃላችሁ የመትረፍረፍ በዓል ነው እና እዛ ጋር ደግሞ በጦርነት የተፈናቀሉ፣ በጦርነቱ ብዙ ችግር፣ እንግልት፣ ብዙ ብዙ ስትሰሙት የሚያስለቅስ የሆነ ችግር የገጠመበት ቦታ ነው እና እዛ አካባቢ ላይ በማድረጋቸው የተሰማን ውስጣዊ እርካታ፣ ምርቃት፣ በተለይ ምርቃት እኔ እጄ ላይ ብዙ በቃ እጅ የነካው ይባረክ የተባልኩ ተመርቄያለሁ እና የተመረኩት ምናልባት በሀገሮቻችንም ጭምር ነው እና ደስ ይላል። በጣም inspire ያደርጋል የምር ማለት ነው እና እንደ እግዚአብሔር ፍቃድ አቅማችን በፈቀደው ሁሉ በደንብ እንሄዳለን፣ በደንብ እንሰራለን የሚል እምነት አለኝ። በጎ በደንብ ያመንበት ነገር ላይ ሁሉ እንገባለን። ምን ህዝብ ከሌለ ምንም የለም። ስለዚህ ህዝብ ካለ ግን ሁሉም አለ። በቃ እኛ የህዝብ በቃ አሸዋ በቃ የህዝብ company ነው። ስለዚህ ህዝቡን really serve ማድረግ አለበት። ስለዚህ really የህዝቡን ችግር እየፈታ ነው እሱን ደግሞ የሚያደርገው ማለት። በተቻለ መጠን ግን job creation ላይ የተለያዩ በቃ ማለት ማህበረሰቡ የማንንም እጅ ሳይጠብቅ ይሄ የበለጸገ ማህበረሰብ እንዲሆን፣ የሰለጠነ ማህበረሰብ እንዲሆን ግን ተግተን እንሰራለን። ከምንም በላይ እሱ ላይ አንደራደርም ማለት ነው። ሌላው እንደ ሁኔታዎቹ የሚቀጥሉ ነው የሚሆኑት ማለት ነው። ሌላው በክፍለ ሀገር ላይ ያለን እንቅስቃሴ limited ነው። ከአሁን በፊትም በቢሮ መጥተው በተለያዩ event ኦች ላይም ብዙ ወገኖቻችን ክፍለ ሀገር ላይ እንዴት ነው አክሲዮን ማግኘት የምንችለው፣ ክፍለ ሀገር ላይ እንዴት ነው ስለ አሸዋ መረዳት የምንችለው፣ ክፍለ ሀገር ላይ በጣም seller ኦችም የተለያዩ ተቋማቶችም ብዙም የሚያነሱልን ጥያቄ አለ። አሁን ቀጣይ እቅዳችን ክፍለ ሀገር ላይ በተመረጡ ከተማዎች ላይ እና በተመረጡ ቦታዎች ላይ market expansion በደንብ መስራት እንዳለብን የተለያዩ እንደዚህ አይነት event ኦችን የማዘጋጀት እንግዲህ እቅድ እንይዛለን ብዬ አስባለሁኝ። እሱን ለእኛም ጥቅም ነው፣ ለእነሱም ደግሞ ተደራሽነታችንን ይበልጥ ማስፋት አለብን ብዬ አስባለሁ። Plus specially service ኣችን አሸዋ.com delivery ስርዓቱንም እንዲሁ በደንብ እያሰብንበትና እየተዘጋጀንበት ነው ያለ ነው ማለት ነው። ምክንያቱም ትልቁ ዓላማችን ኢትዮጵያ እርስ በርሷ ማስተሳሰር ነው። ገጠሩን ከከተማው፣ ከተማውን ከገጠሩ ማስተሳሰር ነው። ስለዚህ limitless የሆነ platform create እስካደረግን ድረስ ያንን ማድረጋችን ጥያቄ ውስጥ የሚገባ ጉዳይ አይደለም። ግን social media ላይ ብትከታተሉን ደግሞ ደስ ይለናል። ብዙ ነገሮቻችን እዛ ላይም ስለሚገኙ ማለት ነው ለጊዜው። ከዛ ባሻገር የአክሲዮን ዋጋ ቢሻሻል የሚለው ጥያቄ በጣም ወሳኝ ጥያቄ ነው። እኔ inspire ያደርገኛል። ለምን አሸዋ እንደ ስሙ የበዛ service መስጠት አለበት ብዬ አስባለሁ። ስለዚህ ከአንድ ብርቱ ለመድኃኒቱ ቅድም የሚሲው ሲለን ነበረ። ከዛ በላይም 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 በጣም powerful ነው። መደራጀታችን ለአንድ ዓላማ መቆማችን ወሳኝነት አለው። ግን ያ ማለት እንትን ሰተን ነበር፣ የሆነ time ላይ ይቻል ነበረ። እንደጀመርን አካባቢ አንድ ሰው የ10,000 ብር 50% ብቻ የሚከፍልበት እድል ነበር እና I think ለ2 ወር ያክል በጣም ሬዲዮ ላይም የተለያየ ቦታ ላይም ይሄን ነገር አይቀጥልም። ስለዚህ መግዛት የምትችሉ አቅማችሁ የፈቀደውን የ10 ሺህ ብር 5,000 ብር ገቢ አድርጋችሁ መግዛት ትችላላችሁ ብለን ብዙዎች በእድሉ ተጠቅመዋል። በተለይ አቅም አጠር የሚላቸው ሰዎች ግማሽ ከፍለው ግማሹን በተሰጣቸው የጊዜ ገደብ ውስጥ የሚከፍሉበት እድል ተመቻችቶ ነበር። አሁንም ምናልባት የምናየው ይሆናል። እኛ በተቻለ መጠን ማንም ሰው የተሻለ እድል እንዲገጥመው፣ በተለይ ደግሞ በአሸዋ ላይ አብረን የተሻለ ደረጃ እንድንደርስ ካለን ፍላጎትና ጥረት angle የምናስብበት የሚሆን ይሆናል። ከምንም በላይ ግን አሁን ላይም ያለው ውድ ነው ብዬ አላስብም። እንግዲህ 10,000 ብር በጣም ትንሽ ነው to be honest ማለት ነው። በእርግጥ የሚከብደው ሊኖር ይችላል፣ ግን ትልቅ የሚባልም ገንዘብ አይደለም በአሁኑ ዘመን ማለት ነው። ያው የሁሉን ነገር ስለምናውቀው ማለት ነው። የብር valuation ብዙ ነገሮችም አሉና ከምንም በላይ ባለውም እድል መጠቀም እንችላለን። ማሻሻል የምንችለው ነገር ከሆነ ግን በደንብ እናሻሽለዋለን ደስ ብሎን ማለት ነው። So ለተነሱ ጥያቄዎች ለሁላችሁም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልን። እናመሰግናለን።